ሀገር ለሁላችንም ናት። ለአንደኛው ተሰጥቶ ለአንደኛው አይከለከልም። ሀገር ለሁላችንም ከሆነች ለሁላችንም የምንኖርባት ሀገር ናት። ስለዚህ ዝም ብለን እየረገጥናት እንሄዳለን። ውጭ ሀገር ሄደን መሬት የምንረግጠውን አይነት አረጋገጥ አይደለም እኔ እዚህ የምረግጠው። እኔ በነፃነት ነው እዚህ ጋር የምረግጠው። ውጭ ሀገር ሲሄድ ግን የኔ ሀገር አይደለም። እንዴት አድርጌ ጫን ብዬ ልረግጥ እችላለሁ? ሌላ ባለ ሀገር አለ እዛ፣ ሌላ ባለስልጣን አለ። እዚህ ሀገር ስሆን ግን በእርግጠኛነት የማስረዳችሁ ኢትዮጵያ ብትገማም ብትሸትም ብትጠነባም የኔና የእናንተ ብቻ ናት። የማንም ልትሆን አትችልም። ስለዚህ ለዚህ ሀገር ተገቢውን አክብሮት ካልሰጠን ሶሪያዎች የሆኑትን አይታችኋል። ሶሪያ ደግሞ ይባስ ብሎ በጣም የደህየ ሀገር ላይ ምንም ያልበለጸገ ምንም ያላደገ ሀገር ላይ መጥቶ ሲለምን ታያላችሁ። እኛ ብንፈርስ ግን የምንለምንበት የለንም። ማንም አያስጠጋንም። ይህንን ወቁ። መጀመሪያ በክፋት ተመንዝረን የበቃን ሰዎች ነን። እንደምናችሁ። ይጨንቃል ትንሽ ለመናገር አልሰስትም፣ ግን ይጨንቃል። ምክንያቱም በጣም እኔ በትክክሉ 12ኛ ክፍል ነው የጨረስኩት። በጣም የበሰሉ ሰዎች በተናገሩበት ቦታ ላይ እኔ እንኳን ስለ ትልቋ ኢትዮጵያ ስለ ራሴም በግልጽ ለመናገር አቅም የማጣበት ሰዓት ላይ ነው ያለሁት አሁን። ለሁሉም ግን ግጥምን አመሰግናለሁ። ምክንያቱም እንደ አቅሜ ባሳለፍኩት ነገር ግጥም ላይ ትኩረት ስለማደርግ ለካ ዘፈን የምንዘፍነው እንደዚህ ተለፍቶበት መከራ በሚታይበት እና ኢትዮጵያውያኖችን ከኢትዮጵያውያኖች ጋር ለማስተሳሰር ግጥም ምን ያህል ጉልበትና ኃይል እንዳለው አላውቅም ብሎ መናገር እችላለሁ። ምክንያቱም እዚህ ቦታ ላይ ብዙ ጊዜ ተገኝቼ ስለማላቅ የምቀየማቸውም ሰዎች አሉ። ምክንያቱም ተጠርቼ አልቀርም፣ ብመጣ ደስ ይለኛል። እውቀት እዚህ ቦታ ላይ በቀላሉ አይደለም የሚገኘው። ለማንኛውም ግን ተዘጋጅቼ አይደለም የመጣሁት። የመጣሁት ለእንግድነት ተብሎ ነው። ለእንግድነት ተብሎ ስመጣ ግን እውቀት ገብይቼ ለመሄድ እድል ስላገኘው ያየኋችሁን ሰዎች በሙሉ ውስጥ እዚህ መድረክ ላይ ወጥታችሁ ሀሳብ ለመጣው ህብረተሰብ ያካፈላችሁትን በሙሉ ከልቤ አከብራችኋለሁ። እግዚአብሔር ይስጥልኝ። በተረፈ አንድ መልእክት ብቻ ውስጤ የሚቆረቁረኝን ነገር ትልቅም ለሆናችሁ ወጣትም ለሆናችሁ መሀል ላይም ላላችሁ ማስተላለፍ እፈልጋለሁ። ወይንም ደግሞ አንድ ጥያቄ እናንተንም መጠየቅ እፈልጋለሁ። እድሜያችን የገፋ ነው ሰዎች ራስ ወዳድነት አላበዛንም ብላችሁ ታስባላችሁ? ቀስ ብላችሁ ቤታችሁ ሄዳችሁ መመርመር ትችላላችሁ። ምክንያቱም የኖርንበትን እድሜ ብቻ ነው ማመስገን የሚገባን። ቀጥሎ ያለውን ነገ ወይንም ካሁን በኋላ የምንሄድበትን መንገድ ግን የሚያውቀው በሙሉ እግዚአብሔር ነው። የኖርንበትን የምናመሰግን ከሆነ ሊኖሩ የሚፈልጉ ወጣቶች ኢትዮጵያ ውስጥ በብዛት አሉ። እኛ የደረስንበት እኛ የቆምንበት አሁን እድሜ ላይ ለመድረስ የሚፈልጉ ብዙ ወጣቶች አሉ። ቢያንስ ቢያንስ ለነሱ ለማሰብ ጊዜ ያጠረን ይመስላል። እድሜያችን የገፋን ሰዎች በትኩረት አስቡት። ምክንያቱም ወጣቱ እንዲኖር እኔ ቤቴ ላለው ልጄ ማሰብ የሚገባኝን ካላሰብኩ እደጅ ላለው እንዴት አስባለሁ? የቤቴን ሳስብ ወደ ደጅ እወጣለሁ። ወደ ደጅ ስወጣ ነው ወጣቱ እንዲኖርና ይህንን ሀገር እንዲረከብ መንገድ የምከፍትለት ይመስለኛል። ያለበለዛ ግን እኔ ለመኖር ብዬ፣ እኔ ስልጣን ለማግኘት ብዬ፣ እኔ ዝና ለማግኘት ብዬ ወጣቱን አስቀድሜ እሳት ውስጥ የምማግደው ከሆነ ይሄ ነው እንግዲህ ራስ ወዳድነት የሚመስለው። ፈረንጆቹ የራሳቸውን ትውልድ የራሳቸውን ዘመን ይጨርሱና ለሚቀጥሉት በጣም ለማያውቁት ዘመን ለወጣቶቹ የሚሆነውን ነገር አስተካክለው ነው ለማለፍ የሚፈልጉት። እኛ ግን ያለውን እንኳን ለዚህ ወጣት ሰተነው ለማለፍ ስግብግብነት ያበዛን ይመስለኛል። ስለዚህ እችን አካሄድ ብንቀንስ፣ እችን አካሄድ ለልጆቻችን ስንል መቼም እያንዳንዱ ክፉም ተናገረ መጥፎም ተናገረ የሚባለው በእድሜ የበለጸገ ሰው ልጆች አሉት እቤቱ። ለልጆቹ ሲል የሚገባውን አክብሮት ቢሰጥ ለኢትዮጵያ ልጆች በአጠቃላይ ሰጠ ተብሎ ትርጉም ይሰጠዋል። ስለዚህ ኢትዮጵያ ለኢትዮጵያውያኖች ምንም ያደረገችው መጥፎ ነገር የለም እኛ ካልሆንን በስተቀር። እኔ ባጠፋሁት ደግሞ ቤቴ ያለው የኔ ልጅ ሊጠየቅ አይችልም። በእኔ እምነት ነው። እኔ ነኝ መጠየቅ ያለብኝ። እኔን አሳልፎ ለመስጠት በመሰሰት ልጄን አሳልፌ የምሰጥ ከሆነ ይሄ ነው ስግብግብነት ማለት። ስለዚህ ታሪክ ብዙ ባላቅም ትንሽ በራሴ አቅም በየዕለቱ ካለችኝ ጊዜ እየቆጠብኩ ከማነበው አኳያ ማስረጃ ያላቸው ነገሮች ጥሩ ናቸው። በቃ ህዝቡን ያግባባሉ። ያልተጨበጡ ነገሮች በተናገርን ቁጥር ግን ብዙ ሰዎችን እናጋጫለን፣ ብዙ ወጣቶችን እናጣላለን። ወጣት ወጣት ነው። ሂድ ሲባል ይሄዳል። ስህተት አለ ብዬ የማስበው ወጣቱ ጋር ደግሞ ሂድ ሲባል ለምን ብሎ ለመጠየቅ ጊዜ እንዲኖረው ያስፈልጋል። ያለበለዛ ግን የምንጣላው ቅድም ፕሮፌሰር እንደተናገረው አጠገብ ላጠገብ ያለ ነው። አንዱ ከትግራይ ነው፣ አንዱ ከሌላ ክፍል ነው። ግን አብረን ተስማምተን ነው የምንኖረው። መጨረሻ ላይ ግን ልንጋጭ ነው ማለት ነው። ምክንያቱም የሚሰጠን መመሪያ እንድንጣላ የሚገፋፋ ከሆነ ይሄንን ወጣቱ እያደር እያደር ራሱን እየመረመረ መልካም ነገር ለመስራት የሚሞክርበት ጊዜ ቢኖረው ደግሞ የበለጠ እንደኔ አይነት በእድሜ የበለጸጉትን ሰዎች፣ ስግብግብ የሆኑትን ሰዎች ሊያሳፍራቸው ይችላል ብዬ አስባለሁ። ያ ካልሆነ አገር ለሁላችንም ናት። ለአንደኛው ተሰጥቶ ለአንደኛው አይከለከልም። ሀገር ለሁላችንም ከሆነች ለሁላችንም የምንኖርባት ሀገር ናት። ስለዚህ ዝም ብለን እየረገጥናት እንሄዳለን። ውጭ ሀገር ሄደን መሬት የምንረግጠውን አይነት አረጋገጥ አይደለም እኔ እዚህ የምረግጠው። እኔ በነፃነት ነው እዚህ ጋር የምረግጠው። ውጭ ሀገር ሲሄድ ግን የኔ ሀገር አይደለም። እንዴት አድርጌ ጫን ብዬ ልረግጥ እችላለሁ? ሌላ ባለ ሀገር አለ እዛ፣ ሌላ ባለስልጣን አለ። እዚህ ሀገር ስሆን ግን በእርግጠኛነት የማስረዳችሁ ኢትዮጵያ ብትገማም ብትሸትም ብትጠነባም የኔና የእናንተ ብቻ ናት። የማንም ልትሆን አትችልም። ስለዚህ ለዚህ ሀገር ተገቢውን አክብሮት ካልሰጠን ሶሪያዎች የሆኑትን አይታችኋል። ሶሪያ ደግሞ ይባስ ብሎ በጣም የደህየ ሀገር ላይ ምንም ያልበለጸገ ምንም ያላደገ ሀገር ላይ መጥቶ ሲለምን ታያላችሁ። እኛ ብንፈርስ ግን የምንለምንበት የለንም። ማንም አያስጠጋንም። ይህንን ወቁ። መጀመሪያ በክፋት ተመንዝረን የበቃን ሰዎች ነን። ስለዚህ ያ ክፋታችን ሌሎች ሰዎች እንዲያስጠጉን እድል አይከፍትም። ልንለምን የምንችልበት የለንም። ዛሬ ግን ጠንቅቀን ይችን ሀገር ልናቆይ የምንችልበትን መንገድ ብናመቻች እንደ አቅማችን ማለት ነው፣ ከክፋት ብንወጣ፣ በእርግጥም ሰው ብንሆን፣ ሁላችንም እንደ ሰው የማሰብ አቅም ቢኖረን ኢትዮጵያ ለሁላችንም ኢትዮጵያ ስለሆነች እንግዲህ ሁሉም በየእምነቱ ለዚች ሀገር ምንም ተኝቶ ማደር የሚቻልበት ሰዓት አይደለም። አሁን መጸለይ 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 መለመን ነው የሚያስፈልገው። ስለዚህ እግዚአብሔር ኢትዮጵያንና ሕዝቧን ይባርክ። በጣም አመሰግናለሁ።